ሰው የእግዚአብሔርን ቃል እየሰማ በሄደበት ቁጥር ሁሉ እምነቱ እየጨመረ ይሄዳል። የእግዚአብሔር ቃል ውስጥ ብቻ የሚገኙ ጉልበቶች፣ ቃል ብቻ ተናገር። ጽዮን ሆይ ተነሺ፣ ተነሺ፣ ኃይልን ልበሺ፣ ያንገትሽን እስራት ፍቺ። የሰማሁት ቃል ውስጥ በረከት አለ። የእግዚአብሔርን ቃል በባለቤትነት የያዘ ሰው አይወድቅም። ክፉን የሚበላ የእሳት አቅም።
በቃ ተቀየረ።
እጃችሁን አንሱ። ሰላም ለእናንተ ይሁን። ይህ በ WW ቴሌቪዥን በዚህ ሰዓት የሚተላለፍ ፕሮግራም ነው። ባለፉት ጊዜያቶች ከኔ ጋር የእግዚአብሔር የቃሉ ጉልበት በሚል አብረን እያየን ነበረ። በዛ ውስጥም ሰባት የተለያዩ ነገሮችን አብረን አይተን ነበረ። በእግዚአብሔር ቃል ውስጥ ያሉ ጉልበቶች፣ የእግዚአብሔር ቃል ውስጥ የመፍጠር አቅም አለ። የእግዚአብሔር ቃል ውስጥ የመለየት አቅም አለ። የእግዚአብሔር ቃል ውስጥ የማዘጋጀት አቅም አለ። የእግዚአብሔር ቃል ውስጥ ክፉን የማቃጠል ጉልበት አለ። እግዚአብሔር ቃል ውስጥ እግዚአብሔራዊ በረከት አለ እያለን ብዙ የተለያዩ ነገሮችን እያነሳን ከኔ ጋር አይተን ነበር፣ በእግዚአብሔር ቃል ውስጥ ያሉ ነገሮችን። ዛሬ ደግሞ ለተከታታይ 2 ሳምንታት አንድ አዲስ ትምህርት አብረን እንጀምራለን። ትምህርቱን ተከታተል። እንዲሁም ከታች በሚያልፈው የስልክ አድራሻ ላይ በማንኛውም ጉዳይ እንጸልይላችኋለን። ደውሉ። ከላይም ከታችም ባለው አድራሻ ላይ ባለው ቤተ ክርስቲያናችን ላይ መታችሁ ብትካፈሉ እግዚአብሔር መልካም ነገር ያደርጋል። ብዙዎች በዛ ፕሮግራም ላይ የመጡ እየተካፈሉ ነው። ወይም ደግሞ መምጣት ማትችሉ ከሆነ በዩቲዩብ፣ በፌስቡክ እንዲሁም ከታች በሚያልፈው ስልክ ላይ ብትደውሉልን ታገኙናላችሁ። እንጸልይላችኋለን። እግዚአብሔር ርቀት አይገድበውም፣ ባላችሁበትም ቦታ ያገኛችኋል። ዛሬ ከኔ ጋር የምናየው the effect of spirit ወይም የመንፈስ ውጤት፣ መንፈስ በህይወታችን ላይ ካለ፣ መንፈስ ቅዱስን በህይወታችን ላይ ከተቀበልነው ያ በእኛ ውስጥ ያለው መንፈስ ውጤት አለ። ያንን ውጤት ነው ለተከታታይ 2 ሳምንታት በትንሹ የምናየው። እንግዲህ የመንፈስ ቅዱስ ውጤት እንዲህ ተምረን እንዲህ አውቀነው ወይም ዘርዝረነው የምንጨርሰው ያህል አይደለም። ነገር ግን እምነት እንዲፈጥርልን እንዲሁም በህይወታችን ላይ ካለው ነገር አንጻር ዛሬ በጣም ጥቂቱን እናያለን። እኛ ውስጥ የተቀበልነው ኢየሱስ ክርስቶስን ስንቀበል ቀጥሎ የወረደብን መንፈስ፣ የተካፈልነው መንፈስ ውጤት አለው ህይወታችን ላይ የሚያመጣው። እስቲ እንዲህ ብላችሁ አስቡ። አንድ ክፉ መንፈስ ሰው ውስጥ ቢገባ፣ የእግዚአብሔር መንፈስ ይቅርና ወይም የክፉ መንፈስ አንድ ሰው ውስጥ ቢገባ፣ ያ የገባው መንፈስ የሰውየውን ህይወት የመቀየር አቅም አለው ወደ ክፉ አቅጣጫ። መጽሐፍ ሲናገር ምንድን ነው የሚለው? ሳኦልን ክፉ መንፈስ ያዘው ይልና ቀጥሎ ሳኦል ላይ የታየ effect ወይም ደግሞ ውጤት አለ። ሳኦል መጨነቅ ጀመረ። ሳኦል ጥሩ ስሜት ሊሰማው አልቻለም። ለምን ሲባል ከመጣበት ክፉ መንፈስ የተነሳ ሳኦል ህይወት ላይ የታየ ውጤት አለ። ልክ እንደዚህ ሁሉ አንድ ሰው የእብደት መንፈስ ውስጡ ቢገባ ወይም ደግሞ የጭንቀት መንፈስ ውስጡ ቢገባ፣ ያ መንፈስ ውስጡ ከገባበት ደቂቃ ጀምሮ የእብደት መንፈስ የገባበት ሰውዬ ማበድ ነው የሚጀምረው፣ ጨርቁን መጣል ነው የሚጀምረው። ያ ማለት የመንፈሱ ውጤት ሰውነቱ ላይ፣ የመንፈሱ ውጤት አለባበሱ ላይ፣ የመንፈሱ ውጤት ኑሮ ላይ መታየት ይጀምራል። ሚስቅ ሰው፣ የሚጫወት ሰው ላይም ልክ የጭንቀት መንፈስ መግባት ሲጀምር ወይም ያ የጭንቀት መንፈስ ወደ ውስጡ ሲገባ የመንፈሱ ውጤት ሰውየው ህይወት ላይ፣ ሰውየው ኑሮ ላይ፣ ሰውየው ዘመን ላይ መታየት ይጀምራል። ውጤቱ ሰውየው መጨነቅ ይጀምራል፣ ብቻውን መሆን ይጀምራል። እንደዛ እንዲሆን ያደረገው ያገኘው መንፈስ ነው። እስቲ እንዲህ ብላችሁ አስቡ። ሰው ውስጥ የገባው አመድ የሆነ የተጣለ የተፈረደበት የክፉ መንፈስ ያንን ሰው ልብሱን ማስወለቅ ከቻለ፣ ማሳበድ ከቻለ፣ ማስጨነቅ ከቻለ፣ ጥሩ ያልሆነ የፍርሃት ህይወት እንዲኖሩ ማድረግ ከቻለ፣ እኛ ውስጥ እኮ ያለው የእግዚአብሔር መንፈስ፣ እኛ ውስጥ ያለው እግዚአብሔር መንፈስ ቅዱስ። እንግዲህ ያ መንፈስ ቅዱስ እኛ ውስጥ ሲኖር፣ እኛ ውስጥ ሲገባ፣ ስንቀበለው፣ በውስጣችን ሲኖር፣ ቀጥሎ ያ መንፈስ በእኛ የሚገልጠው ባህሪ፣ በእኛ የሚገልጠው አቅም፣ በእኛ የሚገልጠው ጉልበት፣ በእኛ የሚገልጠው የኑሮ አይነት አለ። በእኛ ህይወት የሚገልጠው መንፈስ ውስጣችን ከገባ፣ ከእግዚአብሔር መንፈስን ከተካፈልን፣ አባ አባ ብለን የምንጮህበትን የልጅነት መንፈስ ከተቀበልን፣ ያ መንፈስ እኛ ውስጥ ለመኖር ብቻ ሳይሆን ለመገለጥም ነው የመጣው። በእኛ እርሱ ሊኖር ነው የመጣው። አስቡ፣ ሰይጣን በአንድ ሰው ሲኖር የሰውየው ባህሪ ይቆምና የሰይጣን ባህሪ ነው በሰውየው ውስጥ የሚገለጠው። ወሬ፣ አድመኝነት፣ ኃጢአት፣ ክፋት፣ የስጋ ስራዎች የተባሉ ነገሮች ሁሉ ሰውየውን በሙላት ይቆጣጠሩታል ከገባበት መንፈስ የተነሳ። ልክ እኛ ውስጥም ደግሞ የሚኖረው የእግዚአብሔር መንፈስ፣ የተካፈልነው የእግዚአብሔር መንፈስ የሚገልጠው ባህሪ አለው፣ የራሱ የሆነ ባህሪ። ወገኖች ሆይ፣ እኛ መንፈስ ቅዱስ ባያስፈልገን ኖሮ አይመጣም ነበር። ነገር ግን መንፈስ ስለሚያስፈልገን ነው ጌታ ከሄደ በኋላ መንፈስ ቅዱስን ወደኛ የላከው። ለዚህ ነው መጽሐፍ ሲናገር ሰው በኃይሉ አይበረታም ይላል። ሰው በራሱ ኃይል አይበረታም። ሰው በራሱ አቅም አይበረታም። ለዚህ ነው ጳውሎስ ሲናገር ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ጳውሎስ ሁሉን እንዴት ትችላለህ ብላችሁ ብትጠይቁት ጳውሎስ የሚመልሰው መልስ ኃይልን በሚሰጠኝ በክርስቶስ። ክርስቶስ የሰጠን ኃይል ደግሞ መንፈስ ቅዱስ ነው። ኃይልን እስክትቀበሉ ከኢየሩሳሌም አትውጡ ብሎ ኃይል ብሎ የላከልን መንፈስ ቅዱስ ነው። ያ መንፈስ ቅዱስ የሰማይ ኃይል፣ የሰማይ ጉልበት፣ የሰማይ ብቃት፣ የሰማይ አቅም ሆኖ በእኛ ውስጥ ይኖራል። ያ የሚኖረው መንፈስ በእኛ ውስጥ የሚያመጣው ውጤት አለ። ፊደል ብቻውን ምንም አይሰራም። ስጋ ብቻውን ምንም አይሰራም። ኢየሱስ ሲናገር ምን ብሎ ነው የተናገረው? ዮሐንስ 6፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ ሕይወትን የሚሰጥ መንፈስ ነው፣ ስጋ ወይም ፊደል ወይም ንግግር ምንም አይጠቅምም። ሕይወትን የሚሰጥ መንፈስ ነው። ሕይወትን የሚሰጥ መንፈስ ሕይወትን ይሰጣል። መንፈስ ሕይወትን ያካፍላል። Life giver ነው አላቸው። እኔ የነገርኳችሁ ቃል አለና ጌታ ሕይወት ነው ደግሞ መንፈስ ነው። እኔ የነገርኳችሁ ቃል ሕይወት ነው አለ። የዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ ነው ጌታ ይህንን የተናገረው። እኔ የነገርኳችሁ ቃል ሕይወት ነው ደግሞ መንፈስ ነው። አልገባቸውም እንጂ ኢየሱስ በዛ ቦታ ላይ እየነገራቸው የነበረው፣ እያካፈላቸው የነበረው ፊደል ሳይሆን በቃል ውስጥ የሚተላለፍን የመንፈስን ኃይል ነበር። ስለዚህ እኛ ውስጥ መንፈስ ቅዱስ ካለ እኛ ውስጥ መታየት ያለበት ውጤት አለ። አንድ የእግዚአብሔር መንፈስ ይላችሁ፣ sorry፣ በጣም አዝናለሁ። ነገር ግን ከክፉ ነገር ጋር ስለማነጻጸር፣ ነገር ግን ሊገባን የሚችለው በዚህ መንገድ ስለሆነ ነው። እኔ ለምሳሌ አንድ normal የጭንቀት ወይም የእብደት መንፈስ የሌለበትን ሰውና አንድ የእብደት መንፈስ ያለበትን ሰው ብታዩ ኑሯቸው አንድ አይደለም። የዛኛው ኑሮ በጣም የወደቀ ነው፣ የተጣለ ነው፣ ቆሻሻ ነገር ውስጥ ነው። ልብሱን ያወልቃል፣ ራሱን መቆጣጠር አይችልም። ዋ የገባበት መንፈስ ከዚህኛው ሰውዬ የተለየ ኑሮ እንዲኖር አስገድዶታል። ልክ እኛ ውስጥም የገባብን መንፈስ በመልካም፣ በጽድቅ፣ በቅድስና፣ በጎነት በሞላበት ህይወት ከአሕዛብ የተለየ ኑሮ እንድንኖር ያደርገናል መንፈሱ፣ ጸጋው። ምክንያቱም መንፈስ አንድን ኑሮ ወይም አንድን የህይወት ስርዓት የምንከተልበትን አቅም ይሰጠናል። የሚገለጥ ነው። መጽሐፍ ሲናገር መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። የሚገለጥ ነው። መንፈስ ቅዱስ እኛ ውስጥ ቁጭ ብሎ የሚኖር ብቻ አይደለም፣ በእኛ የሚገለጥ የሚሰራ ነው። መንፈስ ቅዱስ የሚሰራ ነው። ጸጋን ይሰጠናል። እንድንኖር፣ እንድንፈውስ፣ እንድንተነብይ ብቻ አይደለም፣ የምንኖርበትን አቅምና ኃይል ይሰጠናል። ለዚህ ነው ያዕቆብ ሲናገር በእናንተ ዘንድ ያሳደረው መንፈስ ይልና በቅናት ይመኛል። ለምን? ጸጋን አብልጦ ሊሰጥ በቅናት ይመኛል። በቅናት የተመኘበት ምክንያት መንፈስ ቅዱስ ጸጋን አብልጦ ሰጥቶ በእኛ ሕይወት የበለጠ የተለየ unique የሆነ ከአሕዛብ ጋር ያልተደበላለቀ ኑሮ እንድንኖር ይፈልጋል።
መጽሐፍ ለዚህ ነው ሲናገር በሆሴዕ መጽሐፍ ላይ እንዲህ ይላል፣ ኤፍሬም ከአሕዛብ ጋር ተደባለቀ ይላል። ከአሕዛብ ጋር ተደባለቀ። ኤፍሬም ግን የአሕዛብ አይነት ኑሮ እንዲኖር አልነበረም የተጠራው። የአሕዛብ አይነት ሕይወት እንዲኖር አልነበረም የተጠራው። ነገር ግን ኤፍሬም ከአሕዛብ ጋር ተደባለቀ። ኤፍሬም እንዳልተገላበጠ ቂጣ ነው ይልና እንግዶች ጉልበቱን በሉት፣ አላወቀም፣ ሽበት አወጣ ይላል። ሽበት አወጣ። ህይወቱ አረጀ፣ ኑሮ አረጀ፣ አቅሙ አረጀ። ለምን? The same character ነው ያለው ከአሕዛብ ጋር፣ the same ኑሮ ነው ያለው ከአሕዛብ ጋር። ስለዚህ ስለ ኤፍሬም ሲናገር አረጀ ይላል። ጉልበቱን እንግዶች በሉት፣ አረጀ፣ አላወቀም ይላል። ነገር ግን እኛ ከአሕዛብ የተለየ ኑሮ እንድንኖር፣ ከአሕዛብ የተለየ መንገድ ውስጥ እንድንገባ ነው መንፈስ በእኛ ላይ የመጣው። ስለዚህ ዛሬ የመንፈስ ቅዱስን effect እናያለን። የመንፈስ ቅዱስን effect፣ መንፈስ ቅዱስ በሕይወታችን ሲኖር ያለውን ውጤት እናያለን። የመጀመሪያውን እስከ ከትንቢት መጽሐፍ ላይ ሄደን እንጀምር። ዘካርያስ ምዕራፍ 4 ቁጥር ከ5 ጀምሮ እናያለን። መጽሐፍ ሲናገር እንደዚህ ይላል። ዘካርያስ ላይ ለዘሩባቤል የተባለው ቃል ይሄ ነው። ለዘሩባቤል የተባለው ቃል፣ ከኔ ጋር ይነጋገር የነበረውም መልአክ መልሶ እነዚህ ምን እንደሆነ አታውቅም አለኝ። እኔም ጌታዬ አላውቅም አልኩት። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው። ስሙ፣ ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም። በመንፈሴ እንጂ። አሁን ለዘሩባቤል ጌታ እየገባለት ያለው ኪዳን አለ። በመንፈሴ እንጂ በኃይልና በብርታት አይደለም። The same እንደ ዘሩባቤል ክርስቲያን ወይም አማኝ በራሱ ኃይልና ጉልበት አይኖርም። የሚኖረው በእግዚአብሔር የመንፈስ ጉልበትና አቅም፣ የጸጋ አቅርቦት ነው የሚኖረው። በመንፈሴ እንጂ በኃይልና በብርታት አይደለም። Okay። በዘሩባቤል ሕይወት ውስጥ የእግዚአብሔር መንፈስ ጣልቃ ሲገባ የመጣ ውጤት አለ። የእግዚአብሔር መንፈስ ጣልቃ ሲገባ፣ በመንፈሴ ብሎ የእግዚአብሔር መንፈስ በዘሩባቤል ሕይወት ላይ ጣልቃ ሲገባ፣ ቀጥሎ በዘሩባቤል ሕይወት ላይ ከዚህ ቀደም ያልነበረ አንድ አዲስ ነገር happen አድርጓል። ያ ነው የመንፈስ ውጤት የምንለው። ያ ነው የመንፈስ አቅም የምንለው። በመንፈሴ እንጂ፣ በመንፈሴ እንጂ አለና ቀጥሎ በመንፈሱ ሲሆን ምን እንደሚሆን ቀጥሎ ያለው ቃል ያብራራልናል። በኃይል አይደለም፣ በብርታት አይደለም አለና በመንፈሴ እንጂ ይላል የሰራዊት ጌታ እግዚአብሔር። በመንፈሴ እንጂ ይላል የሰራዊት ጌታ እግዚአብሔር። ስሙ፣ ታላቅ ተራራ ሆይ አንተ ምንድን አለና በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። አሁን ቅድም ተራራው በዘሩባቤል ፊት ተራራ ነው። ምክንያቱም አንተ ተራራ በዘሩባቤል ፊት ነው ያለዋ። እግዚአብሔር ተራራውን ሲጠራው በዘሩባቤል ፊት ነው። እንግዲህ በዘሩባቤል ፊት ተራራ ነበረ። እግዚአብሔር ራሱ አንተ ታላቅ ተራራ በዘሩባቤል ፊት ሲለው ተራራው ከዚህ ቀደም በዘሩባቤል ፊት ተራራ ነበር። ነገር ግን በመንፈሴ ካለ በኋላ የእግዚአብሔር መንፈስ በዘሩባቤል ሕይወት ላይ ጣልቃ ከገባበት ደቂቃ በኋላ፣ ጣልቃ ከገባበት ሴኮንድ በኋላ ግን ነገሩ ተቀይሯል። ተራራው ተራራ አልሆነም። እስቲ እንዲህ ብላችሁ አስቡ። ሌላ ሰው ቢመጣ ተራራው ተራራ ነው። ለምን? መጽሐፉ የሚለው በሁሉ ሰው ፊት አላለም። መጽሐፉ የሚለው በመንፈሴ እንጂ ለተባለለት ለዘሩባቤል፣ መንፈሱን ለያዘ ለዘሩባቤል፣ ቃሉ ለመጣለት ለዘሩባቤል የእግዚአብሔር መንፈስ ሊረዳው የወረደ ለዘሩባቤል፣ ሊረዳው ሊያግዘው ሲወርድ የወረደው ለዘሩባቤል ስለሆነ መጽሐፉ የሚለው በዘሩባቤል ፊት። እንግዲህ በዘሩባቤል ፊት ከሆነ ተራራው ደልዳላ ሜዳ የሚሆነው በዘሩባቤል ፊት ነው እንጂ በሰው ሁሉ ፊት ደልዳላ ሜዳ አይሆንም። መጽሐፉ የሚለው አንተ ተራራ አለና በዘሩባቤል ፊት ምንድነ? በዘሩባቤል ፊት፣ በሱ ፊት ላይ ምንድነ?
ደልዳላ ሜዳ ትሆናል። ጥያቄው ተራራውን ደልዳላ ሜዳ እንዲሆን ያደረገው የማ ውጤት ነው? የዘሩባቤል የጸሎቱ ውጤት ነው? የዘሩባቤል የአይሁዳዊነቱ ውጤት ነው? የዘሩባቤል የክህንነቱ ውጤት ነው ወይስ ዘሩባቤል ላይ የወረደው የመንፈስ ውጤት ነው ተራራውን ደልዳላ ሜዳ ያደረገው? በግልጥ መጽሐፉ ሲያስቀምጥ በመንፈሴ እንጂ አለ። ከዚህ ቀደም በኃይል በብርታት፣ በዘሩባቤል ኃይል በዘሩባቤል ብርታት ተራራው ደልዳላ ሜዳ መሆን አልቻለም። እንግዲህ መሆን ካልቻለ የዘሩባቤል የእርሱ የሆነው አቅምና ጉልበት ተራራውን ደልዳላ ሜዳ ማድረግ አይችልም። ነገር ግን በመንፈሴ ሲል ዘሩባቤል ላይ የወረደው መንፈስ በዘሩባቤል ሕይወት አንድ ውጤት አምጥቷል። የሆነን challenge ከሕይወቱ ነቅሏል። የሆነን ተግዳሮት ከዘሩባቤል ሕይወት ላይ አንስቷል። ወገኖች፣ መንፈስ ቅዱስ በሕይወታችን ካለ የትኛውም ተግዳሮት፣ የትኛውም መሰናክል፣ የትኛውም ተራራ ሆኖ የእግዚአብሔርን ክብር ከፊት ለፊታችን የጋረደ፣ ትንቢታችንን፣ ተስፋችንን፣ ነጋችንን እንዳንመለከት ነጋችንን የጋረደ ተራራ ይነቀላል። በመንፈሱ ጉልበት፣ በኃይል አይደለም፣ በብርታት አይደለም፣ በመንፈስ። ልክ መንፈስ ቅዱስ እኛ ላይ ሲወርድ አንዱ ውጤት ከዚህ ቀደም ከባድ challenge የሆነብን፣ ከዚህ ቀደም ከባድ መሰናክል የሆነብን ነገር ሜዳ ይሆናል። የመጣብን መንፈስ የእኛን አቅም ይቀይረዋል። እኛን ወደ ከፍታ ሲወስደን ከዝቅ ካለ ቦታ ከፍ እያለን ስንሄድ ተራራው ተራራ መሆኑ ያቆምና ለእኛ ሜዳ ይሆናል። ወደ ተራራው አናት ላይ ስለምንመጣ ለእኛ ሜዳ ይሆናል። ነገር ግን በመንፈሱ አቅም ለማይመላለሱ ሰዎች አሁንም ከታች ስለሆኑ ተራራው ለነሱ ተራራ ነው ይላችሁ። ተራራው አናት ላይ ላለ ሰው ተራራው ተራራ ሳይሆን ሜዳ ነው። ተራራው ስር ላለ ሰው ተራራው ተራራ ነው። ልክ መንፈስ ቅዱስ እኛ ጋር ሲመጣ ከ challenge በላይ ያደርገናል። Effect ኡ ይሄ ነው፣ ውጤቱ ይሄ ነው። ከየትኛውም ተግዳሮት በላይ ያደርገናል። ጠላት እንደ ጎርፍ፣ ጠላት እንደ ውሃ፣ እንደ ወንዝ ህይወታችንን ለማጥለቅለቅ ሲመጣ የእግዚአብሔር መንፈስ ደረጃችንን ይቀይረዋል፣ level ኣችንን ይቀይረዋል። እንደ አሕዛብ፣ እንደ ማያምን ሰው ሁልጊዜ ከሁኔታ ጋር እየተጣላን ተነቀል በኢየሱስ ስም እንደዚሁን እያለን ሁሌ እየተታገልን አንኖርም። ልክ መንፈሱ በህይወታችን ሲመጣ ተራራው ተራራ መሆን ያቆማል። ተራራው መንፈሱ ስለወረደብን ከመንፈሱ የተነሳ ለእኛ ሜዳ ለሌላው ተራራ ይሆናል። ከመንፈሱ የተነሳ። ለዚህ ነው በኃይል አይደለም፣ በብርታት አይደለም፣ በጸሎት ጉልበት አይደለም፣ ወይም በመጾማችን ብዛት አይደለም። እነዚህ ነገሮች በራሳቸው ጥቅም አላቸው በቦታቸው። ነገር ግን ስለ ጾምን፣ ነገር ግን ስለ ጸለይን፣ ነገር ግን ስለሆነ ነገር ካደረገው እግዚአብሔር፣ okay፣ ጸሎታችን ተራራውን ደልዳላ ሜዳ አደረገው ልንል ነው። መጾማችን ተራራውን ደልዳላ ሜዳ አደረገው ልንል ነው። እሺ፣ መንፈስን ሳይዙ ለሚጾሙ፣ መንፈስን ሳይዙ ለሚጸልዩ ሰዎች እኮ ተራራው ተራራ ነው የሚሆነው። እንግዲህ መሰረታዊ ነገር ያለው መጾም መጸለያችን ላይ ሳይሆን መንፈስ ላይ ነው ያለው። መንፈሱ ነው ተራራውን ሜዳ ወደሚሆንልን መንፈሳዊ አቅምና መንፈሳዊ ደረጃ፣ መንፈሳዊ level ይዞን የሚሄደው። እስቲ እንዲህ ብለን እናስብ። መጽሐፍ ሲናገር ሳምሶን በመንገድ ሲሄድ ደቦል አንበሳ ነው የመጣበት። ደቦል አንበሳ ወደ እርሱ እየሮጠ መጣ ይላል መጽሐፉ። እንኳን ሲናገር ደቦል አንበሳ፣ አንበሳ ነው የሚለው መጽሐፉ። እንግዲህ በሳምሶንና በአንበሳው መሃል መንፈስ ቅዱስ ከመውረዱ በፊት ሳምሶንም ሳምሶን ነው፣ አንበሳውም አንበሳ ነው። ነገር ግን መጽሐፉ ምን ይላል? የእግዚአብሔር መንፈስ ይላል በሳምሶን ላይ በኃይል ወረደበት ይላል። ቀጥሎ መንፈሱ ከወረደበት በኋላ፣ መንፈሱ ላዩ ላይ ከመጣበት በኋላ አንበሳ አይልም፣ ሳምሶንም ጠቦት እንደሚገነጣጥል አንበሳውን ይላል ገነጣጠለው ይላል። Okay፣ ጥያቄው ሳምሶን አንበሳውን እንደ ጠቦት እንደሚገነጣጥል አቅም የሆነለት፣ ጉልበት የሆነለት፣ ኃይል የሆነለት የሳምሶን ብቃት፣ የሳምሶን አቅም ሳይሆን አንበሳው ጋር ከመድረሱ በፊት በሳምሶን ላይ የወረደ መንፈስ ነበረ። በሳምሶን ላይ የመጣ መንፈስ ነበረ። መጽሐፍ ሲናገር ምንድን ነው የሚለው? ሳምሶምን ይዘው አሰሩት ይላል እስራኤላውያኖች። ቀጥሎ ለፍልስጤማውያን አሳልፈው ሰጡት። ሲያስሩት ምንም ማድረግ አልቻለም። Why? ሰው በኃይሉ አይበረታም። ሰው በአቅሙ አይበረታም። ሰው በራሱ ችሎታ ሰይጣን ከሚያመጣበት፣ ሰዎች ከሚያስሩት የቃል እስራት፣ ሰዎች ከሚያስሩበት የሟርት፣ የእርግማን፣ የ familiar ወይም የቤተሰብ የዘር እርግማን መፍታት ራሱ መበጣጠስ አይችልም በራሱ አቅም፣ በራሱ ችሎታ። ነገር ግን አስረው ሰጥተውት መጽሐፉ ሲናገር አሁንም የእግዚአብሔር መንፈስ ይልና በሳምሶን ላይ በኃይል ወረደበት ይልና ቀጥሎ effect ኡን ይዩማ፣ ፍትል እንደሚበጣጠስ ገመዱን በጣጠሰው፣ ገመዱን በጣጠሰው። እላዩ ላይ የወረደበት የመንፈስ effect፣ እላዩ ላይ የወረደበት የመንፈስ ተጽዕኖ በእሱ ሕይወት ላይ ያለውን እስራት፣ በእርሱ ሕይወት ላይ ያለውን ገመድ በጣጠሰው። የሳምሶን ውጤት ቢሆን ኖሮ ሲያስሩት መበጣጠስ ይችል ነበር። ነገር ግን የእሱ እንዳልሆነ የምታውቁት ልክ መንፈስ ሲወርድ ገመዱ መበጣጠስ ከጀመረ የወረደው መንፈስ ሳምሶን ላይ የነበረውን ተግዳሮት፣ ሳምሶን ሕይወት ላይ የነበረውን እስራት መበጣጠስ ችሏል። ወገኖች ሆይ፣ ከመንፈስ ቅዱስ ጋር በእስራት ውስጥ እንድንኖር አይደለም መንፈስ የመጣው። መንፈስ በእኛ ሕይወት ላይ የመጣው የትኛውንም challenge፣ የትኛውንም ተግዳሮት፣ የትኛውንም እስራት፣ የበሽታ ሊሆን ይችላል፣ የድህነት ሊሆን ይችላል፣ የትኛውም ከሰይጣን ከክፉ የሆነ የእርግማን እስራት ሊሆን ይችላል። እሱን ሊበጣጥስልን ነው እላያችን ላይ የወረደው። መንፈስ ቅዱስን እግዚአብሔር ያካፈለን በ challenge በታች ሆነን እንድንኖር ሳይሆን challenge ኡን እንድንረግጠው ነው። ለዚህ እኮ ነው መጽሐፍ ሲናገር እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችሁ። እንድንረግጥ፣ እንድንረግጥ የእባብ መንፈስ፣ የጊንጥ መንፈስ ሕይወታችንን ነድፎ ለማስቀረት በፊታችን ላይ ያለውን challenge መንፈስ ቅዱስ ያስረግጠናል። መንፈስ ቅዱስ እላዩ ላይ እንድንረማመድበት ያደርገናል፣ ያደርገናል። እላዩ ላይ እንድንረማመድበት በኃይል አይደለም፣ በብርታት አይደለም፣ በመንፈሴ ነው አለን። አንተ ተራራ፣ መንፈስ ቅዱስ ባለበት challenge አብሮ አይኖርም። መንፈስ ቅዱስ ባለበት ተግዳሮት አብሮ አይኖርም። በመንፈሱ ፊት፣ በመንፈሱ ፊት አንተ ተራራ ነው የተባለው። ስለዚህ መንፈስ ቅዱስ ሕይወታችን ላይ ከመጣበት ምክንያት፣ ከወረደበት ምክንያት አንዱ የትኛውንም challenge፣ የትኛውንም የጨለማን ተግዳሮት ከፊት ለፊታችን ሊሰብር ነው፣ ሊሰብር ነው። ድምፅ ሆኖ የመጣው። መጽሐፍ ሲናገር ሐዋርያት ሥራ 2 ላይ ምን ይላል? እንደሚበርቅ አውሎ ነፋስ ያለ ድምፅ መጣ ይላል። ያ ድምፅ የመንፈስ ቅዱስ ድምፅ ነው። ያ ድምፅ የእግዚአብሔር ድምፅ ነው። የእግዚአብሔር ድምፅ ደግሞ ዝግባን ይቆርጣል። የእግዚአብሔር ድምፅ ደግሞ ምድረ በዳውን ያናውጣል። የእግዚአብሔር ድምፅ ደግሞ ዋሎችን ያጠነክራል። የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል። የድምፁ ጉልበት ያለው መንፈሱ ላይ ነው። መንፈሱ ባለበት የትኛውም challenge አብሮን አይቀጥልም። የመጀመሪያው መንፈስ ቅዱስ በሕይወታችን ላይ ካለ challenge challenge ሆኖ አይቀጥልም። ነገር ሁሉ ለበጎ ለመልካም አብሮን ይሰራል። ከኛ ጋር ይተባበራል፣ ከሕይወታችን ጋር ይተባበራል እንጂ challenge ኡ challenge ሆኖ አያንበረክከንም። ቻሌንጁ ወይም በፊት ለፊታችን የቆመው ተግዳሮት ባሪያ አያደርገንም። የመጀመሪያው። ሁለተኛው መንፈስ ቅዱስ የመፍጠር አቅም አለው። ሕይወታችን ላይ ነገርን የመፍጠር አቅም አለው። መዝሙር 104 ላይ ዳዊት እንደዚህ ብሎ ያስቀምጣል። መዝሙር 104 ላይ እንደዚህ ብሎ ያስቀምጣል ዳዊት፣ ወደ አፈራቸው ይመለሳሉ ይላል። ወደ አፈራቸው ይመለሳሉ፣ አንተም ይላል ቁጥር 29 ላይ፣ ከቁጥር 28፣ በሰጣቸውም ጊዜ ይሰበሰባሉ፣ እጅህን ትከፍታለህ፣ ከመልካም ነገር ይጠግባሉ፣ ፊትህን ስትሰውር ይደነግጣሉ።
ነፍሳቸውን ታወጣለህ፣ ይሞታሉ፣ ወደ አፈራቸውም ይመለሳሉ። መንፈስህን ትልካለህ፣ ይፈጠሩማል፣ የምድርን ፊት ታድሳለህ። መጽሐፍ ሲናገር ወደ አፈራቸውም ይመለሳሉ፣ ወደ አፈር ውስጥ ይመለሳሉ። ወደ አፈር ውስጥ መንፈስህን ትልካል፣ ይፈጠሩማል። አፈር ውስጥ የገባን ነገር መልሶ የማምጣት አቅም አለ። ወደ አፈር ውስጥ ይሄ መንፈስ የትንሣኤ መንፈስ ነው። ወደ አፈራቸው ይመለሱማል ይልና ይሞቱማል ይልና እነዚህን ነገሮች ለማስተካከል አለ ዳዊት መንፈስህን ትልካለህ ይፈጠሩማልና የምድርን ፊት ታድሳለህ። ያድሳል እግዚአብሔር በመንፈሱ። መንፈስ ቅዱስ ሕይወታችን ላይ ከወረደ restoration አለ፣ ተአድሶ አለ፣ መንፈሳዊ ተአድሶ አለ፣ ፍጥረታዊ ተአድሶ አለ። ሕይወታችን ባረጀበት ስርዓት አይቀጥልም። የሌለንን ነገር ይፈጥራል። የሞተ ወደ አፈሩ የተመለሰ አበቃ አጣ ያልነውን ነገር እንደገና ያነሳዋል። የጣልነውን ጸጋ ያነሳል። የጣልነውን የክርስትና ሕይወት ያነሳል። የጣልነውን ነገር እንደገና የመስራት አቅም አለው። መንፈስህን ትልካለህ ይፈጠሩማል ነው የሚለው። መንፈሱ የመፍጠር አቅም አለው። ኢየሱስ ጌታ ነው። ሳምንት ከዚህ ቦታ ተነስተን እንቀጥላለን። ተከታተሉ። እግዚአብሔር መልካም ነገር እንደሚያደርግ አውቃለሁ። ይህን ትምህርት እየሰማችሁ በሄዳችሁ ቁጥር ሕይወታችሁ እየተለወጠ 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 ይመጣል። እግዚአብሔር በምትሰሙት ቃል በኩል ውስጥ አልፎ ደግሞ የእናንተ ሕይወት ላይ ያለን የትኛውንም challenge እንደሚነቅል፣ የትኛውንም እስራት እንደሚበጥስ፣ የትኛውንም እንደ ዝግባ የጠነከረን case እንደሚቆርጥ አምናለሁ። እግዚአብሔር መልካም ነገር ያደርጋል። ለሚቀጥለው ሳምንት እንገናኛለን። ጌታ ኢየሱስ ክርስቶስ ሕይወታችሁን፣ ቤታችሁን፣ ትዳራችሁን፣ ዘመናችሁን ይባርክ። አሜን።